ለምንድን ነው ያቺ ጽዋ ከሱ ያላለፈችው? ያቺ ጽዋ ከሱ ካለፈች የሰው ልጅ መዳኛ የለው። ስለዚህ እዛ ጋር የጨከነ እግዚአብሔር በኢየሱስ ክርስቶስ ብቻ ከሆነ ሰው የሚድነው ይሄን ሰውዬ መመላለሱን አይቶ እንግዲህ አያድነው። ስለዚህ ምን መሆን አለበት? የሚመሰክርለት ሰው ያስፈልጋል። ምስክሮቼ ትሆናላችሁ ከተባሉት ውስጥ ደግሞ አንዱ ፊልጶስ ነው። Revival ውስጥ ነው ያለው። በጣም ብዙ ሰው እያገለገለ ነው። ግን የፈለገ ቢሆን ኢትዮጵያዊ ጃንደረባ መዳን ስላለበት ወደ እሱ አንቀሳቀሰውና እሱን እንዲያገኘው አደረገ። ልክ ቦታው ላይ ሲደርስ ማንም የለም፣ ማንም የለም። ግን stand by ነው ፊልጶስ፣ እየጠበቀ ነው። I'm sure አጋንንት አይደለም መቼም ከዛ revival ውስጥ ያስወጣኝ፣ የጌታ መልአክ ነው። እሱን discern አድርጌያለሁ። የጌታ መልአክ እንዳዋራኝ እርግጠኛ ነኝ። ግን ዞሮ ዞሮ ማንም የለም። Anyway እኔ መታዘዝ ነው የኔ ድርሻ። ልክ አብርሃም ውጣ እንደተባለው ነው አሁን እሱም የወጣው። ስለዚህ በቃ አባቴ አብርሃምም ታዞ ወጥቷል። እኔም የእሱ መንፈስ ነው ያለው በእኔ ላይ፣ ወጥቻለሁ፣ እጠብቃለሁ አለ። እየጠበቀ እያለ ኢትዮጵያዊ ጃንደረባ ሰግዶ ሲመለስ መንገድ ላይ አየው። መንፈስ ይላል፣ መንፈስ ቅረብና ከዚህ ሰውዬ ጋር ተገናኝ አለው ይላል። መጀመሪያ መልአክ ነው ያናገረው። አሁን ደግሞ መንፈስ ሂድ ሂድ አናግረው አለው። ከምን እንደሚጀምር የጠፋበት ይመስለኛል። አሁን አይተዋወቁም። ገና ሲያየው ራሱ በኢየሱስ ክርስቶስ ስም ጥቁር ነው ሊል ሁሉ ይችላል። አልተጻፈም ግን ሊል ይችላል። ምክንያቱም እንትን ነዋ፣ barriers አሉ። ይሄ ሰውዬ አይሁዳዊ ነው፣ ይሄ ኢትዮጵያዊ ነው። እንግዲህ የ color ምናምን ሁሉ እንትን አለ። ገና ለጥቁር ነው የተንቀሳቀስኩት ሊል ይችላል። ከእሳት ውስጥ፣ ከ revival ውስጥ፣ ምን ከመሰለ እንትን ውስጥ፣ ከ fellowship ውስጥ ለዚህ ሰውዬ እንደው ይገባው ይሆን? ከምን ልጀምር? ምን ቢሉት ነው አሁን የሚገባው ብሎ ሁሉ ሊጨነቅ ይችላል። ልክ ሲያየው አጠገቡ ሲደርስ ሰረገላ ላይ ተቀምጧል ሰውየው። በዛን ሰዓት ሰውየው በሰረገላ ተቀምጦ፣ ያው means of transportation ኑ plane ምናምን የለም እንግዲህ፣ ሰረገላም እኮ ያለው ነው። በጣም እኮ ሀብታም ነው ይሄንን የሚያደርገው፣ ባለስልጣን ነው የሚያደርገው። ሌላው በእግሩ ነው የሚኳትነው። ስለዚህ አሁን ይሄ ሰውዬ በሰረገላ ሲያየው ምን ሊል ይችላል? ባለ ሰረገላም ነው ሊል ይችላል። ባለ ሰረገላ ማናገር ማለት በአሁን ዘመን፣ የዛን ዘመን ሰረገላ የአሁን ዘመን equivalent ምን እንደሆነ ሳጠና መጽሐፍ ምን ይላል? የአሁን ዘመን የግል ጀት ማለት ነው ይላል። የግል ጀት ያለውን ሰውዬ አቁሞ እንደመመስከር ማለት ነው። ትመሰክራለህ? የግል ጀት፣ የግል ጀት፣ ቆይ አንዴ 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 አውርዳ አቁማትና ጀቷን እንደማለት ነው። It's very tough። አያችሁ፣ ምስክሮቼ ትሆናላችሁ ሲል የግል ጀት ላለው ሰውም እንደማለት ነው እንግዲህ። ስለዚህ በሰረገላ ነው የሚመጣው ሰውየው እና ገና እሱን ሲያይ shock ሊያደርግ ይችላል። ለተሳሳተ ሰው ነው ዛሬ ሊል ይችላል። ፊልጶስ ኢትዮጵያዊውን ጃንደረባ ስለ ክርስቶስ እንዳይሰብከው ሊያግድ የሚችል ስድስት ሰባት barriers አይቻለሁ እዚህ ሐዋርያ ሥራ ምዕራፍ 8 ላይ። እንዴት አልፎ ሰበከ እያልኳቸው፣ እንዴት ይሄን አለፈው? ጥቁርነቱ ራሱ፣ ወንጌል ለጥቁር ይሰበካል አይሰበክም የሚለው ማወቁ ራሱ አስደናቂ ነው። አያችሁ፣ ስጋ ለለበሰ ሁሉ እንደሚሰበክ ስላወቀ ነው። ልክ ይሄም ይገባል እግዚአብሔር መንግስት ውስጥ ብሎ ስላመነ ነው ገና ሲያየው። ሌላስ እያነበበ ነው ሰውየው። የኢሳይያስን መጽሐፍ እንደዚህ ተርትሮ ጮክ ተብሎ ነው የሚነበበው በዛን ጊዜ። እና ሰውየው ጮክ ብሎ ያነባል። ጮክ ብሎ ሲያነብ እንግዲህ ስለገባው አይደለም፣ ባይገባውም ዝም ብሎ ጮክ ብሎ ያነባል። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም የሚለው ኢሳይያስ 53 ነው ደግሞ የገለጠው። የእድለኛነቱ ብዛት ደግሞ ሰውየው። ኢሳይያስ 53 እኮ ኢየሱስ መስቀል ላይ ማለት ነው። እና እሱን ገልጦ ያነባዋል። ግን still አልገባውም ስለማን እንደሚያወራ እና ገልጦ ያነባዋል። ስለዚህ ልክ ሲደርስ አሁን ፊልጶስ ጮክ ብሎ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም አልከፈተም እያለ ሲያነብ ምን ሊል ይችላል? ያነባል። የተማረ የተመራመረ ነው፣ ኮሌጅ የበጠሰ ነው፣ እንዴት አድርጌ ነው የምሰብከው ይሄን ሰውዬ አላለም። የተማረ የተመራመረም ይሰበካል። ክብር ለእግዚአብሔር ይሁን። አያችሁ፣ ወንጌሉ ለተማረም ይሰበካል፣ ለሚያነብም ይሰበካል። ያነበበ እንደሆነ check ይደረጋ እኮ ነው ያለው። ስለ ማን ይሁን ስለ ማን ያውራ ያውቃል። ካወቀ ጥሩ ነው፣ ግን እስቲ check ላድርገዋል። ልክ አጠገቡ ሲደርስ በውኑ የምታነበውን ታውቀዋለህ፣ ታስተውለዋለህን አለው። አሁን ለዚህ መልስ ይህ ኢትዮጵያዊ ጃንደረባ ምን ሊል ይችላል? እናንተ ነጮች ሰው ትደፍራላችሁ፣ ሰው ትደፍራላችሁ፣ ሰው ትደፍራላችሁ። እንተዋወቃለን አሁን እኔ እናንተ። እስቲ አሁን ዘለህ የምታነበውን ታስተውለዋለህን ከማለት እንደምን አደርክ አይቀድምም? የት ታቀኛለህ ቢለውስ ቢለውስ ነው ያልኩት። ቢለውስ approach ኡ ነው በጣም የገረመኝ። ይሄ ምንድን ነው የሚያሳየው? ያንብብ፣ who cares፣ ስላነበበ ያውቃል ማለት ላይሆን ይችላል። Check ይደረግ ማለት ነው። የምታነበውን ታስተውለዋል። ደግሞ ያስደሰተኝ እኔ የሰውየው humble ነት። ሰውየው ግብዝ አይደለም። ምን ብሎ ይመልሳል? ለደንቡ ገለጥኩት እንጂ እኔ ምን ይበል ምን ይበል የታቅልሃለሁ ብሎ ቁጭ አለ። ማለት ያው በቃ ረጅም አይደለ አሁን ከዚህ ኢትዮጵያ ሲኬድ እና በቃ ታዲያ ዝም ብዬ ልድረስ እንደ ኢትዮጵያ? ታዲያ at least የሆነ ነገር ገልጬ ማየት አለብኛል። እና ምንም ሳይገባ ነው፣ ምንም ለደንቡ ዝም ብዬ እንኳን ይሄ አሁን ሰግጄ የመጣሁት ራሱ ምን ይሁን ምን ይሁን እኔ እንደው ለደንቡ ነው ብሎ ቁጭ አለ ነው። አዎ፣ እንግዲህ ካጠያየቅ ስመለከት የሆነ አስተማሪ አስረጂ ነገር ትመስላለህ። ወጥተህ እዚህ ላይ ቁጭ ብለህ ልታስረዳኝ ትችላለህ ሲለው፣ ወጥተህ እንኳን ፈቅደህልኝ እኔ ዘልዬ ወጥቼ የምሰብክ ሰው ወጥተህ ትለኛለህ። ወጣ፣ ቁጭ አለ አጠገቡ። ከዛ በኋላ ጀመረለታ። ፊልጶስ ኢትዮጵያዊን ጃንደረባ አጠገቡ ሲጠጋውና ሲያወራው ምን ሲለው ለዚህ ሰውዬ really እውነት ወንጌል አሁን relevant ነው አይደለም ብሎ ሁሉ ሊጠይቅ የሚችለው ነገር ሁሉ ሊፈጠርበት ይችላል ብዬ አስባለሁ። ምክንያቱም ሲያወሩ ብዙ ነገር ነው የሚያወሩት። ከየት ነው የመጣው? ከኢትዮጵያ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የት? በዚህ በጋዛ በኩል በደቡብ አድርገህ ወደ ታች። ኧረ እባክህ ሰምቼም አላቅም ስሟን። የሚገርም ነገር። እንዴት ነው ሀገሪቷ? ጥሩ ናት። ኢኮኖሚው 11 ነጥብ እንትኑስ እንትኑ ያወራሉ። መቼም እንግዲህ ማውራታቸው አይቀርም። እንግዲህ ያወራሉ፣ የሆነ ነገር ያወራሉ። የሚገርመኝ ነገር በወሬያቸው መካከል እንኳን ወንጌልን የመስበክ እንትኑ divert አላደረገም። Focused ነው ይሄ ሰው። አያችሁ፣ content ኡን የማይስት አገልጋይ ነው። ሁን ምንድነው ስልጣን ያልከኝ? ማለት እንትን ነኝ፣ ንግስት ህንደኬ የምታስተዳድረው ምድር ነው ኢትዮጵያ ማለት። በእሷ በገንዘቧ ላይ የሰለጠንኩ፣ በገንዘብ የሰለጠነ ማለት የገንዘብ ሚኒስቴር ማለት ያው እኔ ድሮ አማርኛ ስለሆነ ነው እንጂ ይሄ በገንዘቧ ላይ የሰለጠነ ምናምን የሚለው የገንዘብ ሚኒስቴር ማለት ነው። ስለዚህ አሁን ፊልጶስ እያገለገለ ያለው ማንን ነው? የኢትዮጵያን የገንዘብ ሚኒስቴር። የገንዘብ ሚኒስቴር ደግሞ ሲንቀሳቀስ ለስራ ማስኬጃ የሆነ ነገር ሳይዝ አይሄድም። ዛሬም ድረስ ተመልከቱ፣ content ኡን ሊያስቀይረው የሚችል ነገር ገጥሞታል already ፊልጶስ። እኔ የምልህ በመሃል ለሚጠፋ መብል አትስሩ ያለው የጌታ ቃል ይዞት ይሆናል እንጂ ይህንን ሰውዬ በጣም ሊፈተን የሚችልበት ነገር ውስጥ ነው የገባው ይሄ ሰው። እኔ የምልህ ምንድነው ስራ ያልከኝ? የገንዘብ ሚኒስቴር። ገርማል። የገንዘብ አትመስልም ግን። አዎ አልመስልም። የሚገርም ነገር ነው። እና ኢኮኖሚ ስንት ነው ያልከኝ? 11 ነጥብ ምናምን። የሚገርም ነው። እሺ፣ ስቶ ማለት ነው። ፊልጶስ ስቶ፣ ተመልከቱ፣ ስቶ ወጥቶ መልእክቱን ስቶ ክርስቶስን ስቶ ማለት ነው። እኔ የምልህ እንዲህ ስትንቀሳቀስ ግን ለስራ ማስኬጃ ምናምን እንደዚህ ይዘህ ትዞራለህ እንዴ? አዎ፣ ይኸው ከኋላ የምታየው ሻንጣ እኮ እሱ ነው። ነው እንዴ? አዎ። ሻንጣውን እያየ ማለት ነው። አያችሁ እንዴት focused እንደሆኑ እንድናይ ነው። እንዴት እንደማይስቱ፣ ክርስቶስ ህይወታቸው እንዴት እንደነበረ፣ የገንዘብ ሚኒስቴር ፊት እንኳን ቆመው ክርስቶስን ለሱ ስለመስጠት እንጂ በገንዘብ ሚኒስቴሩ በኩል ስለሚመጣለት ገንዘብ ምናምን አይደለም የሚያስበው። የገንዘብ ሚኒስቴር ሲያይ እኔ የምሰጥህ እንጂ አንተ የምትሰጠኝ አይደለም የሚታየኝ የሚሉ አገልጋዮች ናቸው እነዚህ ሰዎች። አንተ የሌለህ እኔ ግን ያለኝ የምሰጥህ ኢየሱስ የሚባል ህይወት አለ። የገንዘብ ሚኒስቴር ነህ፣ that's nice። አገርህን አገልግልበት፣ እሱ ሂድ ስራበት። እኔ አያገባኝም፣ እሱ ውስጥ አልገባም። እኔ ስራበት። እንኳን እግዚአብሔር ለዚህ አበቃህ፣ እንኳን ሾመህ፣ ስራበት፣ እርዳ ህዝብህን። እኔና አንተን ግን እግዚአብሔር ያገናኘን በዓላማ እንደሆነ አውቃለሁ። ምን አንተ ጋር የሌለ፣ የገንዘብ ሚኒስቴርነት የማይሰጥህ፣ የተማርከው ትምህርት የማይሰጥህ፣ ያለህበት position የማይሰጥህ፣ እኔ ግን በነፃ የተቀበልኩት በነፃም የምሰጠው ኢየሱስ የሚባል አለ፣ እሱን እሰጥሃለሁ ነው ያለው። Content, content, content። የምንድን ነው message ኣችን? ምን ነበር message ኣቸው? የገንዘብ ሚኒስቴርን የሚያክል ሰው አግኝቶ message ኡን አይስትም። ይሄ አገልጋይ በጣም ነው የሚያስቀናኝ። ምን ሊለው ይችል ነበር ብዬ አሰብኩኝ። ይሄን ክፍል ሳጠና ምን ሊለው ይችል ነበር? አሁን ፊልጶስ ዋናውን ዓላማውን ስቶ፣ ክርስቶስን ለሱ መስበኩን ማስተዋወቁን ስቶ ምን ሊል ይችል ነበር ብዬ ሳስብ ብዙ ነገር መጣ ወደ አይምሮዬ። እኔ የምልህ ታነባለህ ደግሞ? አዎ አነባለሁ። ይገርም ነገር ነው። ይሄ ሰረገላ ያንተ ነው? አዎ፣ ያው ስንቀሳቀስ እጠቀምበታለሁ። የሀገሪቱ ነው በእርግጥ ግን ስንቀሳቀስ እጠቀም almost የኔ በለው። ኧረ እባክህ። አዎ፣ የሚገርም ነገር ነው። ይሄ ከኋላ ያለውም ሻንጣ ያንተ ነው? አዎ። እነዚህም አብረውም ያሉት አንተ አገልጋዮች ናቸው። አዎ። ስታስቀና አይደለም ያለው። አያገባኝም፣ ሂድ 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 ወደ ሀገር አገልግልበት ይሄንን ነው ያለው። ግን ምን ሊለው ይችል ነበር? በቃ ወደ ሀገርህ እየሄድክ ነው? አዎ።
Okay፣ ማነች አልከኝ ሀገሪቱን የምታስተዳድረው? ህንደኬ የምትባል ሴት። አዎ። እንደ ደረስክ የእሷን ቦታ መያዝ ትፈልጋለህ? አላለውም። አላለውም ነው ያልኩት። ግን ቢለውስ ኖሮ፣ ትኩር ብለህ እየኝ ቢለውስ ኖሮ ሊል ይችል ነበር እኮ። እንዲህ እስቲ አስቡት። የማይልበት ምን እንደ እግዚአብሔር ረድቶት ነው እንጂ። አያችሁ፣ focused ስለሆነ፣ ይሄ መስቀሉ ላይ የተገለጠው የእግዚአብሔር ኃይል ልቡን ስለያዘው ነው እንጂ የገንዘብ ኃይል እኮ ሊይዘው ይችል ነበር ይሄን ሰው። እኔ የምልህ ይሄ አሁን ያዝከውን እኔ ላይ ብትዘራው ቢለውስ ብዬ አሰብኩ። Just አሰብኩኝ። በቃ ማሰብ መብቴ ነው እንግዲህ። አሰብኩኝ፣ ሳጠናው አሰብኩኝ። ቢለውስ ኖሮ። እሺ፣ እነዚህን ሁሉ ካላለ ምንድን ነው ያለው ታዲያ? ያለውማ ምዕራፍ 8 ቁጥር 35፣ ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ለእንደዚህ አይነት ሰው yes እንዲህ ነበረ ወንጌል የሚሰበከው? እንዲህ ነበረ። ለባለስልጣን ይሰበክ ነበረ ወንጌል? አዎ። ለገንዘብ ሚኒስቴር ተሰብኳል ይሄ ወንጌል? አዎ ተሰብኳል። ከዚህ መጽሐፍ ጀምሮ ማለት የገለጠው ኢሳይያስ 53 ቁጥር 6 እና 7ን ስለሆነ ከኢሳይያስ 53 ተነሳ እንጂ የነካቸው ሌሎች text ኦችም አሉ ብዬ አስባለሁ። ምክንያቱም ከዚህ መጽሐፍ ጀምሮ ካለ ጀመረ እንጂ ሌሎች ክፍሎችንም ዳሷል። ያረፈው ማን ላይ ነው? ስለ ኢየሱስ ሰበከለት ነው የሚለው። ኢሳይያስ 53ም of course ስለ ኢየሱስ ነው የሚናገር። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም የሚለው እነ ጲላጦስ ፊት በቆመ ጊዜ የተፈጸመ ቃል ነው። አንተ የአይሁድ ንጉሥ ነኝ ስትል ነው የተገኘው፣ አትናገርም እንዴ ሲሉት ዝም ያለው ደብሮት አይደለም፣ ይሄ ቃል ይፈጸም ዘንድ ነው። ስለዚህ ይሄንን ቃል እያመጣ ከማን ጋር? ከኢየሱስ ጋር፣ ሌሎችንም text ኦች ከኢየሱስ ጋር፣ ሌሎችንም ስለዚህ ስለ ኢየሱስ ሰበከለት። ከዛስ ልክ ሰብኮት እንደጨረሰ እኔ እንግዲህ mission ኤን ጨርሻለሁ ብሎ ልክ ሲያቆም ውሃ ጋር ደረሱ። ውሃ ጋር ሲደርሱ የኢትዮጵያዊ ጃንደረባ ምን ይለዋል? ፊልጶስ አለው። አቤት። ውሃ አለው። ውሃ ምን ጠማህ? No, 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 no፣ ውሃ ምን ይሁን ውሃ ታዲያ? ውሃ ምን? ስለ ውሃ አላወራሁ ከአንተ ጋር፣ ምንድን ነው ውሃ? ውሃ ስለ መንፈስ ቅዱስ? No, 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 no፣ ውሃ ውሃ ምን? ጥምቀት አለው። ጥምቀት እንደዚህ ነገሩን እስከ ጥምቀት ደረጃ ገብቶሃል እንዴ? አልታወቀህም እኮ እንዴት እንደሰበከኝ እኮ አንተ። አዙራ አዙራ ኢየሱስ ነው የምትለው። አዙራ አዙራ ኢየሱስ ነው የምትለው። ነገሩን ሁሉ አምጥተህ ኢየሱስ ጋር ነው የምታመጣው። ነገሩን እንዴት እኮ challenge፣ እንዴት confront እንዳደረከኝ እኮ አንተ አልታወቀህም እኮ። አሁን እኔ እኮ ምንም በቃ አሁን እኮ ስጋዬ በቃ እንዴት እኮ እንደሆንኩኝ አንተ አታውቅም። እና ምንድን ነው የፈለከው? መጠመቅ። መጠመቅ ሲሆን ሲሆን እኔ ነበርኩኝ እንግዲህ መቼም የገባ ትመስላለህ አይደል? እስቲ በዚህ አገጭ እንደዚህ ያደረግ መቼም ከሆነ አይቀር ተጠምቀህ ብትሄድ ይሻላል ብዬ እኔ ነበርኩ ማጥመቅ። አንተው ራስህ ስለ ጥምቀት ጠየቅከኝ። አረ አንተ አልታወቀህም፣ በል እንዴት እንደሰበከኝ ትቀልዳለህ እንዴ? መጠመቅማ አለብኝ። ምን ነው hesitate አደረግክ? እንዳልጠመቅ የሚከለክለኝ ነገር አለ እንዴ ብሎ ሁሉ ጠየቀው። እውነትም ለምንድን ነው ፊልጶስ በአንዴ ጥምቀት ና ተጠመቅ ያላለው ለምንድን ነው ብዬ ሳስብ ጠንቋዩ ሲሞን ከጥምቀት እንደወጣ ነው ነገር የፈለገው እዚሁ ምዕራፍ ላይ። ስለዚህ የማጥመቅ phobia ይዞታል እንዴ አልኩኝ። እኔ አሁን ፊልጶስን ምን ይታወቃል እንዴ? የትናንት ጠባሳ እኮ ችግር ነው። እንዴ ይሄ እስከ ጥምቀት እንደወጣ ሌላ ረብሻ ቢፈጥር ኢትዮጵያ ሄዶ የማን ያለህ ሊባል ነው። በአንድ ስሙ አላጥምቅ እንዴ ሊል ሁሉ ይችላል። ግን ደግሞ insist አደረገው ኢትዮጵያዊ ጃንደረባ። እንዴ ሲሆን ሲሆን አንተ ነበርክ ተጠመቅ ማለት ያለብህ፣ እኔ ልጠይቅ ስለ ጥምቀት ምንድን ነው የሚከለክለኝ ነገር አለ እንዳልጠመቅ? የቀረ ካለ ግድ የለም አንድ ቀን አድሬም ቢሆን በደንብ ንገረኝና ከሆነ አይቀር ሙሉ ፓኬጁን አምኜ ተጠምቄ ምን ብዬ ወደ ሀገሬ ሰው እንኳን ቢጠይቀኝ እንዲህ ሆኜ መጣሁ ለማለት እንኳን በደንብ ይመቻል። እና ምንድን ነው የቀረ ነገር አለ ቅር ይልሃል አለው። ሳይሆን አለ፣ ሳይሆን ምን? ሲሞን እኮ እየመጣበት ሳይሆን ግን ቆይ የሚቀር ነገር ይኸውልህ አለው፣ በፍጹም ልብ ብታምን ተፈቅዶልሃል። በፍጹም ልብ ብታምን ማለት ይሄ የነገርኩህን የሰበኩልህን በፍጹም ልብ ብታምን ተፈቅዶልሃል። በፍጹም ልብ ብታምን፣ በፍጹም ልብ ብታምን። እስቲ ቆይ በፍጹም ልብ ያመንኩትን ለሰውም ብጠየቅ ሄጄ የማወራውን አንተ የሰበከኝን ባጭሩ ላውጣው ካፌ አለ። አዎ አውጣው። በፍጹም ልብ ያመንኩትን ልቤ ውስጥ ያለውን የልቤን ላውጣው አለ። አውጣው፣ ላውጣው፣ አውጣው፣ አወጣሁት ብሎ ሲያወጣው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ይላል። በቃ አያችሁ፣ ይሄን ነው ያወጣው፣ ይሄን ነው ያወጣው። በቃ እንዴ ያለ ይመስለኛል ፊልጶስ። ራሷን አወጣሃት፣ ራሷን ነው አይነገርከኝ።
ስለ ፍራንክ አላወራኸኝ፣ ስለ ስልጣኔ አላወራኸኝ፣ የሆነ ነገር ሲደርስብህ ሰው ላክብኝ አላልከኝ። በቃ independent እኮ ነው ያደረከኝ። አሁን እኮ አንተ እኮ ኢየሱስን ልክ አንተ እንደምታውቀው በግል እንዳውቀው ነው እኮ ያደረከኝ። እሱን ነው ያወጣሁት አለ። የሰው ልጅ ማን ይሉታል ብሎ በጠየቀ ጊዜ ጌታ ኢየሱስ ክርስቶስ ጴጥሮስ ከዚህ ውጭ መልሷል? እንትና ይሉሃል፣ እንትና ይሉሃል፣ ኤልያስ ይሉሃል፣ ተውት የነሱን፣ እናንተ እኔ ማን ነኝ ሲል ጴጥሮስ ምንድን ነው ያለው? አንተ አለው የሕያው የእግዚአብሔር ልጅ ብሎ አይደለም የመለሰው? ይሄም ኢትዮጵያዊ ጃንደረባ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ና ግባ ወደ ውሃ ና አለው። ከዚህ ውጭማ ምን ይጠየቃል? በቃ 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 ና ና ና ና ና ና። እንደዚህ እንደሰበኩህ አልታወቀኝም፣ አንተ አልታወቀህም፣ እኔ ግን ተነክቻለሁ፣ ታውቆኛል። ስለዚህ እሱ ነው ልቤ ውስጥ ያለው። እና አሁን ሀገር ስትሄድ ምንድን ነው የምትለው? ኢየሱስ ክርስቶስ የእግዚአብሔር ልጅ፣ መድኃኒት ሆኖ የመጣ፣ አዳኝ ሆኖ የመጣ፣ መሲህ ሆኖ የመጣ ኢየሱስ ክርስቶስ ያድናል ነው ምለዋል። ኢትዮጵያ የምትሰብከው ይሄንን ነው፣ ይሄንን ነው። በቃ ሌላ መልእክት የለህም? የለኝም። ከየት አምጥቼ? ከዋናዎቹ ከእናንተ የሰማሁት ይሄንን ነው የምሰብከዋል። ጎሽ ና የተባረክ አንተ ና ግባ። ውሃ ውስጥ አስገባው፣ ተጠመቀ። ልክ ከውሃ ሲወጡ I don't know አላቅም፣ ዝም ብዬ እኔ ግምት ነው። መንፈስ ቅዱስ ምን አደረገው? ነጠቀው ይላል ፊልጶስን። ለምን? ምናልባት ከዛ በኋላ እንደደረስክ ላክልኝ ሊሆን አላቅም። ብቻ mission ኑን ስለጨረሰ መንፈስ ነጠቀው ይላል። ልክ ሲነጥቀው መንፈስ ፊልጶስን ኢትዮጵያዊ ጃንደረባ ብቻውን ቀረ ይላል። ብቻውን ሲቀር ወይኔ ጉዴ አላለም። ለምን ወይኔ ጉዴ ይላል? የናዝሬቱን ኢየሱስን በልቡ አስይዞታል። ክብር ለእግዚአብሔር ይሁን። ከዛ ምን እንደሚል ታውቃላችሁ? ደስ እያለው ወደ አገሩ ሄደ ይላል። ምንድን ነው ይሄ ደስ እያለው የሚለው ቃል? የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ጽድቅና ሰላም ናት ስለሚል እዛች መንግስት ውስጥ ስለገባ ደስ እያለው ወደ አገሩ ገባ። ወንጌል ይሄ ነው። በቃ ይሄ ነው content ኣቸው። ኢትዮጵያ የመጣው ወንጌል ይሄ ነው። በቃ ይሄ ነው። ኢትዮጵያ የተቀበለችው ወንጌል ይሄንን ነው። እግዚአብሔር ለኢትዮጵያ የላከው ወንጌል ይሄንን ነው። አልደነገጠም። Mission ኑን ጨርሷል። ተነጠቀ። ይሂዳ ይሂድ። ፊልጶስ የሄደ እንደሆን ምንም የሚፈጠር ነገር የለም። በቃ independently ስለ ጌታ አውቋል። ይሄ ሰውዬ የጌታ መንፈስ ነክቶታል። ስለዚህ ደስ እያለው ምን አይነት መንግስት ውስጥ ነው የገባሁት? ኦ ምን አይነት ጌታ ነው ይሄ ጌታ! ምን አይነት የደስታ ጌታ፣ ምን አይነት የሰላም ጌታ ኦ እያለ ደስ እያለው ነው። እንዲህ አይነት የደስታ ወንጌል ነው ወደ ምድራችን እግዚአብሔር የላከልን። ይሄ ነበር content ኣቸው እነ ፊልጶስ። ምዕራፍ 9 ሳውል ተቀየረ። በኋላ ከሰዓት ላይ ቤተ ክርስቲያን ልክ growth ዋ አሁን እንደተመለከትነው እንደሆነ ሁሉ counterfeit ደግሞ ይሄ fight ኡ ደግሞ ተቃውሞው ደግሞ እንዴት እንዴት ያታግላት እንደነበረ ደግሞ ቤተክርስቲያንን በኋላ ለመመልከት እንሞክራለን። እሱን ሳነሳ እዚህ ምዕራፍ 9 ላይ ያለውን አንዳንድ ሀሳብ ለማንሳት እሞክራለሁ። ወደ 10 ልሻገር። 10 ላይ ጴጥሮስ ለአይሁዳዊ እንደተጠራ ስለሆነ የሚያምነው በአገልግሎቱ አሕዛብ ጋር ሄዶ የማገልገል ነገሩ ብዙ ያን ያክል እንትን አይደለም። ጌታ ግን ባላሰበው ሁኔታ ወሰደውና አሕዛብ እንዲያገለግል አደረገ። ከአሕዛቦች አንዱ ይሄ መቶ አለቃ ቆርኔሌዎስ የሚባለው ሰው ነው። ስለዚህ ምዕራፍ 10 ላይ እግዚአብሔር ባልጠበቀው መንገድ ጴጥሮስን መጥቶ እዛ ቤት እንዲያገለግል አድርጎታል። ይሄ የሚያሳየው መንገድ ወንጌሉ ለአይሁድ ብቻ አይደለም። ወንጌሉ ስጋ ለለበሰ ሁሉ ነው። ምዕራፍ 2 ላይ እኮ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እኮ ሰብኮታል ራሱ ጴጥሮስ አይደለም። ግን አሕዛብ ጋር ሂድና ስበክ የሚለውን እንትን ሲመጣበት ፍጥጥ ብሎ ሲመጣ ግን ትንሽ ታግሎ እንደነበረ ምዕራፍ 10 ያሳያል። 11ም የሱ ቀጣይ ሀሳብ ነው። ተቃውሞ በደረሰበት ሄዶ ታገለ። መጀመሪያ ጌታ በሚገርመው መንገድ ወሰደው፣ ሄደ፣ አገለገለ። ሲመለስ ግን ኢየሩሳሌም የነበሩ አማኞች ሄደህ አሕዛብ ጋር በላህ አሉ። ደግሞ መንፈስ ቅዱስም ወረደ አሉ። ተናደው እኮ ነው። አንዳንድ ሰው እኮ ጉደኛ ነው። ሰው ላይ መንፈስ ቅዱስ ሲወርድ መናደድ እና እሳት ይውረድ ታዲያ። በሰው ላይ መንፈስ ቅዱስ ወረደ ብለው የተናደዱ አማኞች፣ አሕዛብ እኮ አይደሉ፣ አማኞች አሉ። መጽሐፍ ቅዱስ ምን ማለት ነው? አንተ ነህ እንደዚህ የምታደርገው። ይሄ በቃ demarcation ኑን ድምቅ ብሎ የተሰመረውን እየደበላለክ እየሄድክ ከአሕዛብ ጋር እየበላ ደግሞ ወረደ አሉ መንፈስ ቅዱስ ብለው ሁሉ ተቃውመውታል። ለእነሱም በእርግጥ ጥሩ መልስ ነበረው ጴጥሮስ። እንደሌላው ጊዜ ዝም ብሎ ግንፍልም ብሎ አልመለሰም፣ ተረጋግቶ መለሰላቸው። ስለዚህ ይሄ የእግዚአብሔር መንግስት መስፋት አሕዛብንም እንዴት ይጠቀልል እንደነበረ ለማሳየት ምዕራፍ 10 ላይ ወደ ቆርኔሌዎስ ቤት ሲሄድ እንመለከታለን። ስለዚህ ምዕራፍ 10 ላይ ያለውን ሀሳብ ላንሳ። ምዕራፍ 10 ላይ ይሄ ወንጌልን የማዳረስ ምስክሮቼ ትሆናላችሁ የሚለውን ነገር ትኩረት እንድሰጠው ወይንም ለሰዎች ወንጌልን መናገር serious business የሞትና የህይወት ጉዳይ እንደሆነ እንድመለከት ካደረገኝ ነገር አንዱ መቶ አለቃ ቆርኔሌዎስ አሕዛብ ነው፣ አይሁዳዊ አይደለም። አሕዛብም ቢሆን ግን የአይሁዳውያንን አምላክ ለማምለክ የመሳብ ነገር አለው፣ ፍላጎት ነገር አለው። Clearly አይሁዳዊ አልሆነም፣ ግን እንዲሁ የአይሁድን አምላክ ለማምለክ የሚፈልግ አይነት ሰው ነው። አሉ በመሀል እንደዚህ አይነት ሰዎች ነበሩ። አሕዛቦች ብዙ አማልክቶች ነው የሚያመልኩት፣ አይሁድ ግን አንድ አምላክ ነው የሚያመልኩት። ስለዚህ ይሄ ሰውዬ ምናልባት ብዙ አማልክት ከማምለክ አንድ ይሻላል ብሎ ሊሆን ይችላል። እና የአይሁድን አምላክ ለማምለክ የአይሁድ ስርዓት ነገር ጀምሯል። ከሚያደርገው ነገር አንዱ ሰዓት ጠብቆ መጸለይ ነው። አይሁድ ሰዓት ጠብቆ ይጸልያሉ። የ9 ሰዓት ጸሎት የሚባል አላቸው ከሰዓት፣ እሷን ጸሎት ይጸልያል። ይሄ ሌላው አሕዛብ ምጽዋት መስጠት ደንባቸው አይደለም፣ የአይሁድ ደንብ ነው ይሄ። ስለዚህ ምጽዋትም ደግሞ ይሰጣል። ችግረኛ ሲያል ምናምን አይደለም ይሰጣል፣ ካለችው ይሰጣል፣ ይሰጣል፣ ይሰጣል። ልክ እንደ ኢትዮጵያዊ ጃንደረባ፣ ኢትዮጵያዊ ጃንደረባ ይመጣል፣ ይሰግዳል፣ ይመለሳል። ይመጣል፣ ይሰግዳል፣ ያነባል፣ ይመለሳል፣ ይመለሳል። እግዚአብሔር ከሰማይ አይቶት እንግዲህ በመመላለስህ አላጸድቅህም፣ ሰግደህ በመሄድህ አላጸድቅህም፣ በማነብነብህ የኢሳያስን መጽሐፍ አላጸድቅህም። የጽድቅ መንገድ አንድ ነው፣ እሱም በልጄ በኢየሱስ ክርስቶስ በኩል ያለው መዳኛ መንገድ ነው። እሱን የሚነግር ሰው አገናኝሃለሁ አይደለም ያለው ፊልጶስ ጋር ሲያገናኘው። ይሄም መቶ አለቃ ቆርኔሌዎስ ሐዋርያት ሥራ ምዕራፍ 10 ላይ ሰዓት ጠብቆ ይጸልያል፣ ምጽዋት ይሰጣል፣ ይጸልያል፣ ምጽዋት ይሰጣል። እግዚአብሔር አየውና እንዴ ይሄን ሰውዬ እንግዲህ እችን ምጽዋት የሚሰጣት ጥሩ ነው፣ ምጽዋት መስጠት ጥሩ ነው፣ ሰዓት ጠብቆ መጸለይ፣ እችን ቆጥሬ አላጸድቀው ግን አላጸድቀው ነገር እንኪያስ ልጄ በከንቱ ሞተ ነው። ስለዚህ ምንድን ነው መድኃኒቱ? መዳኛው መንገድ የልጄ ኢየሱስ ክርስቶስ መንገድ እንደሆነ እንዲያውቅ ሰው ልላክለት ነው። መጀመሪያ ግን ሰው ሳይሆን የተላከው መልአክ ነው የመጣው። ሲጸልይ አንድ ቀን እንግዲህ ቆርኔሌዎስ ይጸልያል፣ ይነሳል፣ ይጸልያል፣ ይነሳል። ይሄ ነው ልምዱ። እሱ የሚናገርበት መድረክ እንጂ የሚሰማበት ቦታ አይደለም፣ የጸሎት ቦታ ለሱ። አንድ ቀን ግን የት ነው ተናግረህ የምትነሳው ብሎ መልአክ መጥቶ ያዘው። እህ አለ። ጨረስኩ እኮ። አልጨረስክም። አሁን በአንተ ቤት ጸሎት አንተ ብቻ መናገር መስሎሃል። ዛሬ ግን እኔ ምን ተልኬ መጥቻለሁ አለው። ምንድን ነው አለው መልአኩን። ተልኬ ነው የመጣሁት። ከየት ነው የተላከው? ከእግዚአብሔር ዘንድ ተልኬ ነው የመጣሁት። አስቡት፣ ጸልያችሁ ስትነሱ መልአክ ቢይዛችሁ የት ነው የምትሄደው ብሎ ያስፈራልም ደስ ይላል። ምን ይለዋል? እቺ ምጽዋትህና ሰዓት ጠብቀህ የምትጸልያት ጸሎት ሰማይ ደርሳለች። ኧረ እባክህ፣ አዎ እኔ እኮ እንደው ለደንቡ ነው እንጂ እኔ እንደዚህም እኮ እንደምት አይ ደርሳለች። ተው እንጂ። አዎ በቃ ተቀበለኝ። አይ በዚህ አይደለም የሚቀበልህ፣ መቀበያው መንገድ አንድ ነው። በዚህ አይደለም። ጥሩ ነው፣ ጥሩ ነው፣ ግን በዚህ አይደለም። እና ምንድን ነው አጠፋሁ? አላጠፋህም። ጥሩ ነው፣ አላጠፋህም። ግን ይኸውልህ አንተም አለው ቤተሰቦችህም እዚህ አሁን የምታሰራቸው በስርህ ያሉ አንተ መቶ አለቃ ነህ አይደል? 10 አለቃ ምናምን። አዎ አንተም ቤትህም ያለ ሁሉ የምትድኑበትን መንገድ አልዳንም፣ አልዳንክም። ምጽዋት እየሰጠው እየሰጠህ አልዳንክም። ሰዓት ጠብቀህ እየጸለይክ ጥሩ ነው እሱ ግን አልዳንክም። መዳኛው ኢየሱስ ብቻ ነው። ስለዚህ እሱን የሚነግርህ ጴጥሮስ የሚባል ሰው እዚች ጎረቤት ሀገር ኢዮጴ የምትባል ከተማ አለችና ሎሌዎችህን ጥራና አስጠራው። እሱ እንኳን ተጠርቶ ዞሮ ሰባኪ ነው። ካስጠራሁማ በደንብ ይሰብካል። ስለዚህ አስጠራውና እሱ መጥቶ የምድኑበትን ነገር ይነግርሃል። እሱ አፍ ውስጥ ነው ያለው፣ እኔ አፍ ውስጥ አይደለም ያለው አላለም መልአኩ። ኢየሱስ ክርስቶስ እንደሚያድን የምንናገረው እኛ የዳንን አማኞች ብቻ ነን ማለት ነው። Of course። መልአኩ ለምን አልነገረውም? የመልአክ mission አይደለም ወንጌል መመስከር። ምስክሮቼ ትሆናላችሁ ያለው መላእክቱን አይደለም፣ የዳነውን እኛን ነው። እኔ እንደውም ምን አልኩኝ፣ ይህን ክፍል ያጠናው ጊዜ እግዚአብሔር ሆይ ይሄን የደህንነት ጉዳይ እኛም መላእክትም ተባብረን ብንሰብከው አይሻልም ብዬ ጸለይኩኝ። ደህንነትን test ያረከው እኮ አንተ ነህ፣ መልአክ አይደለም። ክስክስ ብለህ በአዳም የወደቅከው አንተ ነህ። ብድግ ብለህ በክርስቶስ የተነሳኸውም አንተ ነህ። ብሰብክም የሚያምረው በአንተ ነው። አያችሁ፣ መላእክት role የላቸውም አላልኩም፣ role አላቸው። መስበክ ግን ለአማኝ የተሰጠ ስራ እንጂ ለምን አልሰበከውም ቆርኔሌዎስን መልአኩ? It's not his mission። ታዲያ የማን mission ነው? የጴጥሮስ mission ነው። ከዛ መቶ አለቃ ቆርኔሌዎስ በጣም ደነገጠ። እሺ ያለው መልአኩን ሎሌዎቹን ጠራ። አሬ የዛሬው ጸሎት ለየት ያለ ነው። እንዴት? ሌላ ጊዜ ታውቃላችሁ ቶሎ ነው አይደለ ጸልዬ የምወጣው? አዎ። ለምን እንደቆየሁ ታውቃላችሁ? ተይዤ። ማን የያዘ? መልአክ ያዘኝ። መልአክ? አዎ። ምን አለ? ምጽዋትና ጸሎት እግዚአብሔር ተቀብሎ። አረ እባክህ ወይኔ እቅፍ ሊያደርጉ፣ ቆይ ተረጋጋ፣ ቆይ ተረጋጋ፣ በእሱ አይደለም የሚዳነው አለ። ታዲያ በምንድን ነው የምድኑበትን? ለእኔም ለእናንተ የምድኑበትን የሚነግረን ጴጥሮስ የሚባል ሰው አለ፣ አስጠሩት ተባለ። አስጠሩት። አዎ። ሊያስጠሩት ሲሄዱ ለቆርኔሌዎስ መልአክ የላከ ጌታ አሁን ደግሞ ቀስ ብሎ ደግሞ ከጴጥሮስ ጋር deal ያደርጋል። ጴጥሮስ ምሳ ሰዓት ላይ ነው፣ ሰው ቤት ነው እንግድነት ተቀምጦ ያለው። ምሳ ደርሷል የሚል ነው እንጂ የሚጠብቀው ሌላ ነገር ምንም አይጠብቅም። አሁን እሱ ግን ምሳ ደርሷል እስኪባል እየጸለየ ነው። እየጸለየ እያለ በተመስጦ ራእይን አየ። ምሳ ሰዓት ራእይ አለ። ምንድን ነው ምሳ ሰዓት ራእይ ደግሞ? ልበላ ስል ነው እንዴ ራእይ የሚመጣው ብሎ ራእዩ ነው ያው። በአራት ማዕዘን የተያዘ ሸማ ከሰማይ ሲወርድ ደግሞ ከሰማይ ነው ደግሞ ራእዩ። የሚገርም ነው። ሳያቸው አራት እግር ያላቸው ምናምን፣ ይሄ ዘሌዋውያን 11 ላይ አንድ አይሁዳዊ እነዚህን ቢበላ ይረክሳል የተባሉት በሙሉ ከየት እንደመጡ አይታወቅም። ተጠራቅመው እንዳለ በዛ በአራት ማዕዘን ሸማ ላይ ተኮልኩለዋል። ልክ ሲያቸው በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ከየት መጡ ደግሞ ይሄ ዘሌዋውያን ላይ የተከለከሉ ምግቦች ምንድን ናቸው ሲል ጴጥሮስ የሚል ድምፅ፣ አቤት፣ ተነሳ። አረ ተነስቻለሁ። ተነሳና አርደህ ብላ። ምኑን? ይሄንን ምሳ ብላ እባላለሁ ተብዬ ስጠብቅ ይሄንን አርደህ ብላ፣ እኔ አርጌው አላውቅም። እንዲህ አያቸው ተንጠራርቶ እንደዚህ ሳያቸው የሚበሉ አይደሉም። አንድም አንድም የሚበላ የለም። እኔ በልቼ አላውቅም እንደዚህ አይነት አልበላ። ለምንድን ነው የማትበላው? እርኩስ ወይም የሚያጸይፍ ነገር ከቶ አፌ ውስጥ ገብቶ አያውቅም አለ። I know አያውቅም። አሁን ግን ብላ። አልበላም። እንዴት ነው የማትበላው? አትብሉ ያልከው አንተ አይደለም ዘሌዋውያን ላይ ደግሞ ሀሳብህን ቀይር አሁን ብሏል። በመጀመሪያው መገለጥ ነው የምቀጥለው። አልበላም አለ። አንበሳ ነው። አልበላም። በጣም የሚገርም ሰው አልበላም። እውነቱን ነው። አትብሉ ያለው ራሱ እግዚአብሔር ነው። ደግሞ ዛሬ ሀሳቡን ቀይሮ እንዴት ብሉ ይላል ብሎ ነው እሱ። አልበላም አለ። ምሳ ሰዓት ነው። አርደህ ብላን። አሁን ትርጉሙ ሌላ ይሆን እንዴ ይባላል። ምሳ ሰዓት ላይ አርደህ ብላን ሸክ አርገህ ብላ ነው እንጂ ከዚህ ውጭ ምን ይተረጎማል? ስለዚህ እንደሱ ነው እሱ የተረዳው። አልበላም አልበላም አለ። አትበላም፣ እግዚአብሔር ያነጻውን አንተ ከቶ አታርክሰው። እግዚአብሔር አይደለም ወይ እርኩስ ያለው? ምንድን ነው ይሄ ነገር? አልበላም አለ። አትበላም? አዎ። ወደ ሰማይ ተወሰደ። ዴ አለ። ምንም ያልተቋጨ ነገር ምንድን ነው ዛሬ ደግሞ ምን አይነት ነገር ነው ባካችሁ? ቅዠት ነው ቅዠት ነው እንዳልል ትኩር ብዬ ነው ያየሁት። ድምፁ ደግሞ አንድ አይደለም ሶስቴ ነው የመጣው። ሶስቴ ደግሞ እንግዲህ ምክንያት አለው። ሶስቴ ሲል ምንድን ነው እያለ እያለ ጴጥሮስ ትፈለጋለህ ተባለ። ትፈለጋለህ? አዎ። ወይ ጉድ! ከራእይ ወጥቶ ደግሞ ሰው ጠራው። ደግሞ በር ላይ ወጣ። ምንድን ነው አለ ይላሉ የተላኩ ሰዎች። ምንድን ነው ተናገር ትላለህ አንተ። አይ ገርሞኝ ነው ገርሞኝ ነው እኮ ተናገር፣ ቢገርምህም ተናገር። ምንድን ነው? አለቃችን መቶ አለቃ ቆርኔሌዎስ የሚባል እሺ፣ እየጸለየ ነበረ። እሺ፣ መልአክ ተገለጠለት። እሺ፣ አንተም የምድንበትን ነገር አንተም ቤተሰቦች የምድኑበትን ነገር የሚነግር ሰው እዚህ አለ ተብሎ አንተ ጋር ተልከን የመጣ ነው ተልከን የመጣ ነው አለው። ልክ እነሱን እያዋራ እያለ የጌታ መንፈስ ምን ይለዋል? ምንም ሳትጠራጠር ከእነሱ ጋር ሂድ ብሎ ነገረው መንፈስ ቅዱስ። አያውቃቸውም እነዚህን ሰዎች እጥፍ እንዳሉ ቢገሉትስ አያውቃቸውም አይደለ እንዴ? ስለዚህ ውስጡን ሲያዳምጥ ሂድ ከእነሱ ጋር አለ። ልሂድ? አዎ እሺ። ተነስቶ ሄደ። ልክ ሲደርስ ቆርኔሌዎስን እሱ ነው ያየው መልአክ ያየው? አዎ። ምንድን ነው እስቲ ያየው እስቲ አስረዳኝ። አይ 9 ሰዓት ላይ እየጸለይኩ እያለ እሺ፣ አትንቀጥቀጥ፣ ተናገር በትክክል። አይ ገርሞኝ እኮ ነው ትዝታው እኮ መጥቶብኝ ነው እኮ። ምንድን ነው የሆንከው? እሺ ምጽዋትና ጸሎት በእግዚአብሔር ፊት ለመታሰቢያነት ሊልህ አይችልም። እና በዚህ እግዚአብሔር ሊያጸድቅህ እኛ በከንቱ ነው የምንሰብከው። ቆይ ላስጨርሰኝ እንጂ አንተ ራስህ አትፍጠን። እኔ ተንቀጥቀጥኩ፣ አንተ ደግሞ ፈጠንክ። እሺ ምንድን ነው? እሺ አይ ይገርምሃል፣ እንደዚህ ምጽዋትና ጸሎት በእግዚአብሔር ፊት ለመታሰቢያነት እሺ፣ ከዛ ምን አለ? በዚህ አይደለም የምትጸድቀው፣ የምድንበትን ነገር የሚነግርህ ጴጥሮስ። Thank you እንደሱማ ልክ ነህ። በምጽዋትና በእንትን የሚያጸድቅ ከሆነማ እኛ በከንቱ ነው የምንሰብከው ማለት ነው አለና እና ይሄን ያየኸው? አዎ እሺ አለና ልክ መናገር ሲጀምር እንደ በዓለ ሀምሳው በሚሰሙት ሰዎች ስብከቱን ሳይጨርስ ማለት ነው በሚሰሙት ሰዎች ላይ መንፈስ ቅዱስ በኃይል ሲወርድባቸው ተመለከተ። ወይ ጉድ አለ። በጣም ገረመው። ጨረሰ ስብከቱን። እባክህ ጥቂት ቀን ቆይልን አሉት። ቆየ። ጥቂት ቀን ቆይቶ በቃ አጽናንቷቸው ወደ ኢየሩሳሌም ሲመጣ ኢየሩሳሌም ቀድሞ ወሬው ደርሶ በኢየሩሳሌም የነበሩ አይሁድ ክርስቲያኖች ሰምተንልሃል ሰምተንልሃል አሉታ። ብራቦ ይሉኛል ብሎ ሲጠብቅ ጎበዝ እኮ ነህ አንተ፣ የእግዚአብሔር መንግስት ተስፋፋ አይደለ? አሕዛብንም ጨመረች አይደለ? ይቺ መንግስት በጣም ደስ ይላል ይሉኛል ብሎ ሲጠብቅ ሰምተንልሃል ሰምተንልሃል፣ ምኑን እንዴ የማታርፍ ሰው መሆንህን ምንድን ነው እሱ? እየሄድክ ትደበላልቀዋለህ አሉ። ምኑን ነው የምደበላልቀው? አሕዛብ ጋር ሄደህ በላህ አሉት። እሺ ሌላስ? ደግሞ መንፈስ ቅዱስ ወረደ አሉ። የእውነቱ ነው ለመሆኑ የወረደው እያሉ ይከራከሩታል። እኔ ጴጥሮስ እዛ ጋር ብሽቅ ብሎ እንትን አለማለቱ ራሱ ይገርመኛል። ማለት እንዲህ ራሱን መግዛቱ። ከኋላ የመጣ አይና ወጣ። አንተ የበዓለ 50 ቀን እኔ አይደለም እንዴ ያጠመኩ? አንተ ተመልሰህ እኔ እንደዚህ ትለኛለህ አላለም። Politely ነው የመለሰለት። ተረጋጉ ነው ያላቸው። ተረጋጉ ተረጋጉ ብሎ ነው የመለሰለት። ቆይ እሺ ምንድን ነው የሆነው? ቆይ ተረጋጉ ላስረዳችሁ። ምንድን ነው የሆነው? እኔ በኢዮጴ ከተማ እንግድነት ተቀምጬ ነበር። እሺ እየጸለይኩ ነበር ምሳ ሰዓት ላይ። እሺ በተመስጦ ነበርኩ። እሺ ራእይ አየሁ። እሺ ሶስት ጊዜ ድምፅ ሰማሁ፣ አርደህ ብላ። እሺ አልበላም አልኩኝ። እሺ ልክ እሱ ወደ ሰማይ ተሳበ። እሺ ወዲያው የተላኩ ሰዎች መጡ ከቆርኔሌዎስ ጋር። እሺ እነሱ ቆርኔሌዎስ ምን እንዳየ ነገሩኝ። እሺ ከዛ አስጠራው ተብሎ እንደመጣ ነገሩኝ። እሺ እነሱ እያወሩ እያሉ መንፈስ እነሱ ስላሉኝ ይሉኝታ ይዞኝ አይደለም፣ መንፈስ ሳትጠራጠር ሂድ አለኝ። እሺ ሄድኩኝ፣ ደረስኩኝ።
ከዛ ቆርኔሌዎስ ለምንድን ነው ያስጠራኸኝ አልኩት። ነገረኝ መልአክ እንደተገለጠለትና አስጠራው እንደተባለ። እሺ መስበክ ጀመርኩኝ። እሺ መስበክ በጀመርኩኝ በመካከል ላይ መንፈስ ቅዱስ እንደ ለኛ እንደወረደ እንደ ባለ 50 ለእነሱም ወረደላቸው። እሺ መንፈስ ቅዱስ ሲወርድ ተው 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 አትውረድ ብዬ ልከለክል እችላለሁ? አልችልም። አንተ ብትሆን ታደርጋለህ? አላረግም። አንቺ ብትሆን ትከለክል? አልችልም። እና እንደዚህ ነው ያደረኩት። እና ምን ነው የምትሉት አሉ። አዎ። ከዛስ ሁሉም እግዚአብሔር እንኪያስ ለአሕዛብ ደግሞ የሚሆን ንስሐን ሰጣቸው ብሎ እግዚአብሔርን አከበሩ ይላል። በክርክር በጭቅጭቅ የተጀመረ ምዕራፍ 11 በምስጋና ነው ያለቀው። እግዚአብሔርን አከበሩት ይላል። ወይ ጉድ! እግዚአብሔር አሕዛብንም ደግሞ ጨመረ ማለት ነው ወደዚህ መንግስት ውስጥ ብሎ። ስለዚህ የጴጥሮስ content ኡ ምንድን ነበረ? መልእክቱ በዓለ 50 የሰበከውን ነው ቆርኔሌዎስ ቤትም የሰበከው። ስለዚህ ከሐዋርያት ሥራ ምዕራፍ 1 እስከ ምዕራፍ 12 ስንመለከት እንግዲህ በዚህ ማለዳ እንድንመለከት የፈለኩት ምንድን ነው? Content, content, content። Focus ኣቸው ማን ነበረ? መሲሁ ነበረ። ኢየሱስ ክርስቶስ ነበር። በደረሱበት ቦታ ለባለጠጋ ይስበኩ ኢየሱስን ነው የሚሰብኩት። ለድሃ ይስበኩ ኢየሱስን ነው። ለተማረ ይስበኩ ኢየሱስን ነው። ላልተማረ ኢየሱስ፣ ለአሕዛብ ይስበኩ ኢየሱስን ነው። ለአይሁድ ይስበኩ፣ ለሴት ይስበኩ፣ ለወንድ ይስበኩ ኢየሱስን ነበር የሚሰብኩት። ቤተ ክርስቲያን ጤነኛ track ውስጥ መሆኗን ከምናውቅበት መለኪያ አንዱ content ቷ ምንድን ነው? ሰው መጨመር ጥሩ ነው ብያለሁ። 3000 ጨመረ፣ 5000 ጨመረ፣ ብዙ ቁጥር ጨመረ። ጥሩ ስለሆነ ነው በቁጥር የጻፈልን ሉቃስ። ዛሬስ ቤተ ክርስቲያን ቁጥር መጨመር እንዴት ታየዋለህ? በጣም positively ነው። ከ1960 ዓመተ ምህረት በፊት ከ1% በታች ነበር የ evangelical ቁጥር ኢትዮጵያ ውስጥ። አሁን 18 ነጥብ ምናምን close to 20 አይደለ? እንደዛ እየተጠጋ ነው። አሁን ለአንዳንድ ሰው ይሄ ምንም ላይመስለው ይችላል። ቁጥር ምን ቁጥር ጥራት ነው እንጂ ይላል። ኧረ ተው፣ ቁጥር matter ባያደርግ ለምን ተጠቀሰ? ቁጥር matter ያደርጋል። ይልቁንስ አብረን መጠየቅ ያለብን ምን ተሰብኮላቸው የተጨመረ ቁጥር ነው። እሱ ነው። የአማኙ ቁጥር ጨመረ ሲባል ምን ተሰብኮ፣ ምን ቀርቦለት፣ ምን ላይ ቆሞ፣ ምን አምኖ ነው ያ ቁጥር ተጨመረ የሚባለው እሱ ነው። ስለዚህ የሐዋርያቱ ትኩረት ኢየሱስ ነበር። እሱን ነበር የሚሰብኩት። እሱ ነው የተሰበከልን። It's good፣ check ማድረግ እኮ ጥሩ ነው። አሁን የእኛንም እኮ check ማድረግ ጥሩ ነው። የትም ቤተ ክርስቲያን ሁኑ፣ እንዴትም ተማሩ፣ ምንድን ነው ያስተማሯችሁ? ምንድን ነው የተማርነው? ምንስ ልታስተምሩ ተዘጋጅታችኋል? እግዚአብሔር እድሉን ሲሰጣችሁ በቅርቡ ትምህርታችሁን ትጨርሳላችሁ፣ ወደ ስራ ዓለም ትገባላችሁ። በምትሄዱበት ቦታ ብዙዎቻችሁ ቤተክርስቲያንን ትመራላችሁ። ይሄ በታሪክ የተረጋገጠ ነው። Graduates ብዙዎቹ የቤተክርስቲያን አገልጋዮች፣ ቤተክርስቲያን መሪዎች ናቸው። ስለዚህ ትሄዳላችሁ። ምንድን ነው message ኣችሁ? እግዚአብሔር ወደሚቀላቅላችሁ ማህበር ወይም ቤተክርስቲያን ምንድን ነው focus ኣችሁ? ምንን ታስተላልፋላችሁ? ምንስ ይታያችኋል? ቤተክርስቲያን ውስጥ አሁን ምንድን ነው አሁን መድረክ ላይ ምንድን ነው እየተላለፈ ያለው? Check ማድረግ ጥሩ ነው። መፈተሽ ጥሩ ነው። ፍተሻ የሚጠላ ውሸት ብቻ ነው። ውሸት exist የሚያደርገው እስኪፈተሽ ነው። እውነት ደግሞ እንደውም exist የሚያደርገው ከተፈተሸ በኋላ። ስለዚህ it's good to check። ምን ላይ ነው የቆምነው? ምን ተሰብኮልን ነው የተደባለቅነው ወደ ቤተ ክርስቲያን? ምንድን ነው ያመንነው? እንደ ሐዋርያቱ ነው ያመንነው? ምንስ ነው የምናስተላልፈው? እንጸልይ።